ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሄዳችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ሰዎች ስልክ ቻርጀር እናደርጋለን፣ አሊያ በስተቀር ደግሞ ቻርጀር ካረግን በኋላ ስልካችን እንነቅላለን ማለት ነው። በዚህ ጉዳይ የስልካችንን ባትሪ እድሜ less እየሆነ ይመጣል ማለት ነው። ከቀን ቀን ስንጠቀምበት የስልካችን ባትሪ በጣም እየቀነሰብን ይመጣል ማለት ነው። ዛሬ ለስልካችን ባትሪ እድሜ የሚጨምሩ ሶስት ወሳኝ setting ኦችን ይዤላችሁ መጥቻለሁ። እሱ ምንድነው? Application አያስፈልግም። ቀጥታ ከ Play Store ላይ ሄደን የምናወርደው application የለም። Setting ኣችን ላይ ስልካችን ላይ ብቻ ነው የምናስተካክለው ማለት ነው። እናንተ የምትጠቀሙት ስልክ የተለያየ ኢንፊኒክሶች አሉ፣ ቴክኖ ስፓርኮች። አሁን እኔ እያሳያችሁ ያለ በሳምሰንግ ስልክ ነው። ሳምሰንግ ስልክ ያላችሁ በትክክል እኔ በማሳያችሁ መንገድ ታገኙታላችሁ ማለት ነው። ሌላ ቴክኖ አካባቢ የምትጠቀሙ ወይም ከሳምሰንግ ውጭ የምትጠቀሙ ስልኮች ደግሞ አጠቃላይ የማሳያችሁን search እያደረጋችሁ ማግኘት ትችላላችሁ ማለት ነው። የስልካችሁን እድሜ ለመጨመር ወይም የስልካችሁን ባትሪ እድሜ ለመጨመር ወይም ከቀን ቀን እንዲጨምር ለማድረግ ሶስት ወሳኝ setting ኦችን እናስተካክላለን ማለት ነው። እሱም ምንድነው በቅደም ተከተል አሳያችኋለሁ። እኔ በማስተካከልላችሁ መንገድ እናንተም ገብታችሁ ታስተካክላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ይህንን ቪዲዮ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። ለሁሉም ሰው እንዲደርስም share ማድረጋችሁ እንዳትረሱ። ለቻናላችን እንግዲህ አዲስ ከሆናችሁም subscribe ማድረጋችሁ እንዳትረሱ። ቀጥታ ወደ ዛሬው ፕሮግራም እንሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ የባትሪያችንን ወይም የስልካችንን ባትሪ እድሜ ለመጨመር ሶስት ወሳኝ setting ኦችን እናስተካክላለን ማለት ነው። የመጀመሪያው እንግዲህ ምንድነው setting ኣችሁ የስልካችሁ setting ላይ ትገባላችሁ ማለት ነው። Setting ውስጥ እንደዚህ እንገባለን። Setting ውስጥ ከገባን በኋላ ወደ ታችና ወደ ላይ scroll በማድረግ battery and device care የሚል እናገኛለን ማለት ነው። Battery and device care እስከሚል ድረስ እንፈልግና battery and device care የሚል ካጣችሁ እዚህ ጋር battery and device care ብላችሁ ትፈልጋላችሁ ማለት ነው። እኔ ጋር ግን በቀጥታ ስላገኘሁት እዚህ ጋር አለ። Battery and device care የሚለውን አንድ ጊዜ እንነካለን ማለት ነው። Battery and device care የሚለውን ከነካም በኋላ ባትሪ የሚል እናገኛለን ማለት ነው። አንዳንድ ስልኮች ላይ battery and device care የሚል ስለማይመጣ ባትሪ ብላችሁ search ስታረጉት search bar ኡ ላይ ባትሪ ብሎ ይመጣላችኋል ማለት ነው። ባትሪ የሚለውን አንድ ጊዜ እንደዚህ ከነካም በኋላ ምን የሚል ይመጣላችኋል? Power save የሚል ይመጣላችኋል ማለት ነው። Power save የሚለውን እዚህ ጋር ከመጣ በኋላ power saving የሚለውን አንድ ጊዜ እናንተ ጋር off ስለሆነች እንደዚህ off ናት። እናንተ ጋር እንግዲህ on ታረጓታላችሁ ማለት ነው። On ስታረጓት ምንድነው የባትሪያችሁን እድሜ ይጨምራል ማለት ነው። ከው ደረጃ ላይ የባትሪያችሁን percent ኡን የመቆጠብ ወይም አለ በስተቀር ባትሪያችሁን ከሚመጠምጡ ወይም ከሚበሉ application ኖች መካከል የተወሰነ save አድርጎልን ይቆያል ማለት ነው። የመጀመሪያው ደረጃ እንግዲህ ይህንን on ታረጋላችሁ ማለት ነው። ወደ ሁለተኛው ደረጃ ስንሄድ ደግሞ setting ን አሁንም እንገባለን ማለት ነው። Setting ውስጥ እንገባና ወደ ላይና ወደታች scroll በማድረግ battery and device care የሚል እዛው ላይ እንፈልጋለን ማለት ነው። Battery and device care የሚል እንነካለን። ከዛ ከመጣልን በኋላ አሁንም ባትሪ የሚለውን አንድ ጊዜ እንነካዋለን ማለት ነው። ባትሪ የሚለውን ከነካችሁ በኋላ background using limit የሚል እናገኛለን ማለት ነው። እዛው እዛ ላይ power save ከሚለው በታች ነው የምናገኘው። Background using limit የሚለውን አንድ ጊዜ እንነካዋለን ማለት ነው። እሱን ከነካም በኋላ ምን የሚል እናገኛለን? Deep sleep app የሚል እናገኛለን። Deep sleep app የሚለው እዚህ ጋር ምንድነው? እኔ አሁን 37 app ኦችን አስገብቻለሁ። ምንድነው ስልካችን ውስጥ ለጠቃሚ ወይም ለመጠቀም ያወረዳቸው ሙሉ ለሙሉ application ኖች አሉ። ከነዛ ውስጥ የማትጠቀሙበትን application deep sleep app ውስጥ መክተት አለባችሁ ማለት ነው። ለምንድን ነው እነዛ ያወረዳችሁት application እናንተ ብትጠቀሙባቸውም ባትጠቀሙባቸውም ባትሪ መጠቀማቸውን ስለማያቆሙ እዚህ ባትሪ እንዳያገኙ ወይም ባትሪ እንዳይጠቀሙ ለማድረግ deep sleep ውስጥ እናስገባቸዋለን ማለት ነው። ምንድነው deep sleep የሚለውን አንድ ጊዜ ስንነካ እኔ ወደ 37 application ኖችን አስገብቻለሁ ማለት ነው። ለምንድን ነው ከስልኬ ባትሪ ላይ እንዳይጠቀሙ አድርጊያቸዋለሁ ማለት ነው። እንዴት አድርገን ነው የምናስገባው ካላችሁኝ ወደዚህ ወደ ላይ አካባቢ የመደመር ወይም የ plus ምልክት አለች። እሷን እንነካታለን ማለት ነው። እሷን አንድ ጊዜ እንደዚህ ስንነካት፣ እሷ እንደዚህ አንድ ጊዜ በምንነካባት ሰዓት ስልካችን ውስጥ አጠቃላይ download ያደረግናቸው application ኖች ይመጣሉ ማለት ነው። ከነሱ መካከል ምንድነው እዚህ ጋር አራት ማዕዘን ወይም tick የምናደርግበት ምልክት አለ ማለት ነው። ለምሳሌ እኔ ፌስቡክን አልጠቀምበትም ብዬ ባስብ ፌስቡክ እንደዚህ tick አደርገዋለሁ። ከዛም በኋላ ወደዚህ ወደታች አካባቢ የመደም cancel ና add የሚል አለ ማለት ነው። Add ትሉታላችሁ። Add ስትሉት ቀጥታ ወስዶ ይደምርላችኋል ማለት ነው። ቀጥታ መጠቀም ስትፈልጉ ደግሞ ለመጠቀም በምትፈልጉበት ሰዓት ባትሪ እንዲጠቀም ለማድረግ ቀጥታ ከዚህ ማስወገድ አለባችሁ ማለት ነው። እዚህ ውስጥ አስገባችሁት ማለት በፍጹም ባትሪ ሊጠቀም አይችልም። ስለዚህ እንዴት ነው የምናስወግደው? ፌስቡክን አስገብቼዋለሁ። ቀጣይ ደግሞ ፌስቡክን እንዴት እናስወግዳለን የሚለውን ነገር ለማወቅ ጠቅጥቃችሁ ፌስቡክን ስትይዙት ከዚህ ከታች አካባቢ ላይ ሪሙቭ ወይም cancel የሚል ይመጣላችኋል ማለት ነው። እዚህ አካባቢ ከዛ ሪሙቭ ትሉታላችሁ ማለት ነው። እሱን ሪሙቭ ስትሉት ቀጥታ አስወግዶ ወደ ነበረበት ይመልስላችኋል ማለት ነው። እንደዚህ አድርጋችሁ የስልካችሁን ባትሪ መጠቀም ትችላላችሁ ማለት ነው። ወደ ሶስተኛውና የመጨረሻው ደረጃ ስንሄድ ማለት ነው፣ አሁንም እዛው setting ውስጥ ትገባላችሁ። Setting ውስጥ ከገባችሁ በኋላ ቀጥታ ምንድነው የምናደርገው? Battery and device care የሚለው ላይ እዛው እንገባለን ማለት ነው። Battery and device care የሚለው ጋር ከገባን በኋላ ወደታች ሸርተት ታደርጉታላችሁ ወይም ባትሪ የሚል ጋር ትገባላችሁ ማለት ነው። ባትሪ የሚል ወደታች ስትገቡ ወደታች ሸርተት ስታደርጉ more battery setting የሚል ታገኛላችሁ። More battery setting የሚለውን ካገኛችሁ በኋላ እሱን አንድ ጊዜ ትነኩታላችሁ። እዚህ ጋር እንደምታዩት protect battery የሚል እናገኛለን ማለት ነው። አብዛኛው ጊዜ እዚህ ጋር ላይ ልብ ማለት ያለባችሁ በውስጥ መስመር የጠየቃችሁኝ ሰዎች አላችሁ፣ በ comment ም የተወሰኑ ሰዎች አላችሁ። 100% እስኪል ድረስ ባትሪያችሁን ማድረግ ለስልካችሁ ብልሽት ወይም ለስልካችሁን እድሜ ማሳጠሪያ ምክንያት ነው ማለት ነው። ስለዚህ ስልካችሁን ቻርጀር በምታደርጉበት ሰዓት ለምሳሌ አሁን ተኝታችሁ ቻርጀር ስታደርጉ ሌሊት ሙሉ ሲያደርግ ያድራል። ቻርጀር እንዳደረጋችሁ እንደቸረጃችሁት ታራላችሁ ማለት ነው። ይሄኛው የስልካችሁ መበላሸት ምክንያት ነው። ስለዚህ 100% እንዳይል ለማድረግ እዚህ ጋር ያለችትን on ታደርጓታላችሁ። ከ85% በላይ ማድረግ አይችልም። እናንተ ጋር ግን ከ85% በላይ ስልኬ እያደረገ ነው፣ 100% ሊያደርግልኝ አልቻለም፣ ተበላሽቶ ነው የምትሉ ሰዎች አላችሁ። 85% ማድረጉ በጣም ወሳኝና ወሳኝ ነው። 100% ቻርጀር ስልክ አይደረግም። ስለዚህ 100% ቻርጀር እንዲያደርግላችሁ የምትፈልጉ 80% ብቻ ያደረገብኝ የምትሉ ሰዎች ካላችሁ ይችኛትን on off አድርጓት። እናንተ ጋር on ሆናለች፣ off አድርጓት። Off የሆነባችሁ ደግሞ 85% ቻርጀር እንዲያደርግ የምትፈልጉ ሰዎች እንደዚህ on አድርጓት። ስለዚህ 100% እንዲያደርግ የምትፈልጉ ካላችሁ off አድርጓት። እንደዚህ አድርጋችሁ በሶስት አይነት መንገድ የስልካችሁን እድሜ መጨመር ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እነዚህ ሶስት ወሳኝ setting ኦችን ካስተካከላችሁ ስልካችሁ ላይ እድሜ በእጥፍ ወይም ይጨምራል ወይም ሙሉ ለሙሉ ይስተካከላል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ በድጋሚ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ፣ ለሌሎች ይደርስ ዘንድም share ማድረጋችሁን እንዳትረሱ። በሌላ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ቻው።